الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ورضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. إن شاء الله روضة الأنوار في سيرة النبي المختار የሚለውን ኪታብ ነው እየተማርን ያለነው። ዛሬ በአላህ ስብሓነሁ ወተዓላ ፍቃድ አራተኛውን ደርሳችንን እንቀጥላለን። እንዲህ ይላል፣ ካቆምንበት ስንነሳ አረዳዕ ረሱል ሰለላሁ ዐለይሂ ወሰለም መወለዳቸውን አይተን ነበር ያቆምነው። አሁን ደግሞ ስለ ጡት መጥባታቸው እንመለከታለን። ወአወሉ መን አርዳዐትሁ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም መጀመሪያ ጡቷን ያጠባቻቸው ሴት ባዕደ ኡሚሂ ጠብዓን ከእናታቸው ማጥባት በኋላ ስወይበቱ ስወይባ ነች። ስወይባ ማለት መውላቱ አቢ ላህብን የአቢ ላህብ አገልጋይ ባሪያ ነበረች። አቢ ላህብ ማለት ደግሞ የረሱል ሰለላሁ ዐለይሂ ወሰለም የቅርብ ዘመድ አጎታቸው ነው። ቢለበኒ እቺ ስወይባ ረሱልን ሰለላሁ ዐለይሂ ወሰለም ያጠባችው በወተት ነው። የምን ወተት? እብን ለሃ አንድ ልጅ ወልዳ ነበር። ዩቃሉ ለሁ የሚባል መስሩሕ፣ ስሙ መስሩሕ የሚባል ልጅ ወልዳ ነበርና በዛ ልጅ ሰበብ ጡቷ ወተት ነበረው። ያን ወተት ነበር ያጠባቻቸው። ወካነት ነበረች ስወይባ ቀድ አርዳዓት በእርግጥም አጥብታ ነበር። ቀብለሁ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ በፊት ሐምዘተ ብን ዓብድልሙጠሊብ የዓብድልሙጠሊብ ልጅ የሆነውን ሐምዛን አጥብታ ነበር ነው። እና ሐምዛና ረሱል ሰለላሁ ዐለይሂ ወሰለም ያው ሐምዛ የረሱል ሰለላሁ ዐለይሂ ወሰለም አጎታቸው ነው፣ የአባታቸው ወንድም ነው። ከእሱ ጋር አብሮ ጡትም ጠብተዋል። ወባዕደሁ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ደግሞ አጥብታለች ሱወይባ አባ ሰለመት ብን ዓብድል አሰድ የዓብድል አሰድ ልጅ የሆነውን አባ ሰለማን አጥብታለች። አልመኽዙሚይ ጎሳው መኽዙሚይ የሆነ። ስለዚህ ይህም ሰው ፈሁም እነዚህ ይላል ሐምዛ እና አባ ሰለማ እንዲሁም መስሩሕ ሶስቱ። ፈሁም የሚለው ሶስቱን ነው። መስሩሕ የራሷ ልጅ፣ ሐምዛ እንዲሁም አባ ሰለማ በጡት ሶስቱ የእኽወቱሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወንድሞች ናቸው። ሚነ ረዳዓ በጡት ጥቢ ወንድሞቻቸው ናቸው። ወቀድ አዕተቀ በእርግጥም ነፃ አውጥቷል። አቡ ለህብ ነፃ አውጥቷል። አመተው ሀዲህ እቺን ባሪያውን ነፃ አድርጓታል። በምን ሰበብ? ፈረሐን በደስታ ሰበብ ቢውላደቲ ረሱልላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በመወለዳቸው ደስተኛ ሆኖ ከባሪያነት ነፃ አውጥቷታል። ማለት በወቅቱ የአላህ መልእክተኛ ስለሆኑ ብሎ አይደለም ነፃ ያወጣት ወይም የተደሰተው። የተደሰተበት ምክንያት ከዚህ ቀደም አይተናል። አባታቸው አብዱላህ ቁረይሾች ዘንድ በጣም ተወዳጅ ነበሩ። ወንድሞቻቸውም ሁሉም ሰው ዘንድ በጣም ተወዳጅ ስለነበረ እሱ የእሱን አይን እናይበታለን። ደግሞ ልጁን ሳይ ስለሆነም የሞተው ያንም ማስታወሻ ይሆናል በሚል ነው ደስተኛ ሆኖ የነበረው እንጂ የአላህ መልእክተኛ መሆናቸውን አያውቅም። ማንም የሚያውቅ የለም በወቅቱ። ማለት በረሱል ነው የተደሰተው እንዳይባል ማለት ነው። በዘሩ በጎሳው በቤተሰብነቱ ነው እንጂ ደስተኛ የሆነው በነብይነታቸው ወይም በረሱልነታቸው አይደለም። ወላኪነሁ ነገር ግን ይህ ሰው አቡ ለሀብ ማለት ነው ሲወለዱ እንደዚህ ደስተኛ ሆኖ መጨረሻ ግን ሳር ሆነ ሚን አለዲ በጣም ብርቱ ማለት ነው። አለድ ማለት በጣም ጠንካራ አዕዳኢሂ ከጠላቶቻቸው ውስጥ ጠንካራ ጠላታቸው ሆነ። ሒነማ ቃሙ በቆሙ ወይም በጀመሩ ሰዓት ቢዳዕወቲ ኢለል እስላም ወደ እስላም መጣራት በጀመሩ ሰዓት ግን ኃይለኛ ጠላታቸው ሆነ። መርሐባ። ከዚህ ፈጠራ የምንረዳው ነገር ምንድነው? የጡት ጥቢ ጭምር ነግሮናል። የጡት ወንድሞቻቸውን ጭምር የነገረን። የጡት ወንድሞቻቸውን መንገር ለምን አስፈለገ ልንል እንችል ይሆናል። እዚህ ጋር መጥቀሱ የጡት ዝምድና እንደ ስጋ ዝምድና ነው። አሁን የስጋ ዘመዶቻቸውን አይተናል። አባታቸውን፣ እናታቸውን፣ አጎታቸውን፣ አያታቸውን፣ ቤተሰባቸውን አየን። የጡት ዘመዶቻቸውን ማየታችን ያም የዘመድ አካል ነው። ውርስ የለም እንጂ መሀል ላይ ውርስ የለም እንጂ የጡት ዘመድ እንደ ስጋ ዘመድ ነው። ውርስ ብቻ መሀል ላይ ነው። ውርስ አይከናወንም። ምን ማለት ነው? መሕረም መሆን ይችላል። የጡት ዘመድ በጡት አብሮ ጡት የጠቡ ሰዎች መሕረም መሆን ይችላሉ። መጋባት አይቻልም። በመካከላቸው አጅነቢይነት የለም። በረሱል ዘመን ሰለላሁ ዐለይሂ ወሰለም አንዲት እናት ሁለት ባልና ሚስቶች ጋር መጣችና አንድ ሐሳብ ነገረቻቸው። ሁለታችሁንም እኔ ጡት አጥብቻችኋለሁ እኮ አለቻቸው። እዛን ደነገጡ። የሰሙት ነገር አስደነገጣቸውና ያው መልእክቱ ምንድነው? ተፋቱ ነው። ተፋቅሮ እየኖሩ ተዋደው እየኖሩ ነው። ተፋቱ የሚል ዜና ስትነግራቸው ወዲያው መቀበል አልተዋጠላቸው። ረሱል ጋር ሄዱ ሰለላሁ ዐለይሂ ወሰለም። ረሱል ጋር ሄዱና የአላህ መልእክተኛ ሆይ አንድ ሴት መጥታ አጥብቻችኋለሁ ሁለታችሁንም አለችን፣ ምን ይሻለናል ብለው ጠየቋቸው። እንዲህ ከተባለ በኋላማ ምን ይሻላል ብሎ ነገር አለ እንዴ? ከተባለ በኋላ ምን ይሻለናል የሚባል ነገር የለም። በቃ የታወቀ አይደል እንዴ አሏቸው። አንዳንድ ሰው አንዳንድ ጥያቄ ይጠይቃል። ለባንክ ቤት ቤት ማከራየት ይፈቀዳል ወይስ አይፈቀድም ይላል። እና ለምን ጠየቅ? የሚፈቀድ ከሆነ መጀመሪያው እንደማይፈቀድ ያውቃል። እንደማይፈቀድ ያውቃል። እንደው የሆነች ብሯም ስለምታስጎመጅ የሆነች ቀጭን ፈትዋ ነገር ማግራራት ካገኘው ብሎ የሚጠይቅ ሰው ቀልቡ እያወቀ የሚጠይቅ ሰው አለ። ምን መጠየቅ ያስፈልገዋል? خلاص ግልጽ አይደል እንዴ ብለው ነው የመለሱላቸውና ተፋቱ ማለት ነው። ግን ይሄ የጡት ዘመድ የሚባለው ማን ነው? የጠባው አካል ብቻ ነው። የጠባው ልጅ ነው እዛ ሙሉ ቤተሰብ ሂዶ የሚቀላቀለው እንጂ የሱ ወንድሞች አይመጡም። የጠባው ልጅ ብድግ ተደርጎ የጠባው ጡት ቤተሰብ ውስጥ ይገባል። ያን ጡት የጠቡ ወንድሞች እህቶች ሁሉ ወንድም እህቶች ናቸው። የወተቱ ባለቤት ደግሞ አባት የጡት አባት ይሆናል። አጥቢዋ የጡት እናት ሆናለች። አያቷ የጡት አያት፣ የጡት አክስት፣ የጡት አጎት፣ የጡት ቅድመ አያት እያለ ይቀጥላል። ጀይ በጡት ውርስ አይካሄድም። ወራሽ ከሌለ ወደ ቤተል ማል ነው የሚመለሰው ገንዘቡ፣ ወደ ሙስሊሞች ግምጃ ቤት። ወአወሉ መን አርበዐቱሁ አየን። ሌላ ደግሞ አሁን ቀጥላ ባለችው ነጥብ ደግሞ ያየነው የአቡ ለሀብ ጉዳይ ነው። የአቡ ለሀብ ጉዳይ አቡ ለሀብ ተደስተዋል እና ይህ ደስታውም ባሪያ ነፃ አውጥቷል። ዋናው ባሪያ ነፃ ማውጣቱ ነው። በዚህ ባሪያ ነፃ በማውጣቱ ይጠቀማል ወይስ አይጠቀምም ነው። በአብዛኛው ዑለማዎች ስምምነት አይጠቀምም። አኼራ ላይ አይጠቀምም። ዱንያ ላይ ግን ሊጠቀም ይችላል። በጥቅሉ ካፊሮች፣ ከሃዲዎች፣ ሙሽሪኮች በሚሰሩት ሰብአዊ መልካም ተግባር ዱንያ ላይ አላህ ሊጠቅማቸው ይችላል። ዱንያ ላይ ጤናን መስጠት፣ ሀብት መጨመር፣ ችግር፣ አደጋን፣ ሙሲባን መከላከል ነገር ሊያደርግላቸው ይችላል ዱንያ ላይ። ለአኺራ ግን አንድችም ነገር አይጠቅማቸው። ለምን? አላህ በቁርአን ይላል ወቀዲምና ኢላ ማ ዐሚሉ ሚን ዐመሊ ፈጀዐልናሁ ሀባአን መንሱራ፣ የሰሩትን መልካም ስራ በሙሉ እንዳልነበረ ባዶ አደረግነው ይላል አላህ። አኺራ ላይ ባዶ። ረሱላችንን ራሳቸውን ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? ለኢን አሽረክተ ለየሕበጠነ ዐመሉከ፣ በአላህ ላይ ብታሻርክ የሰራው መልካም ስራ በሙሉ ይሰረዝብሃል አላቸው። ስለዚህ ምንም አይነት መልካም ስራ ቢሰሩ ሙሽሪኮች፣ ካፊሮች ይሰረዛል። ለአኺራ ምንም ቦታ አይኖረውም። ለአኺራ ቦታ አይኖረውም። ስለዚህ አይጠቅመውም ነው። አንዳንድ ህልም አይቷል ተብሎ የሚወራ አለ። በህልም ታየ እንዴት ሆንክ ሲባል ኧረ በጣም ነው ስቃይ በረታብኝ፣ ግን ትንሽ የሆነች መጠጣት መጠጣለች የሚል እርጥ የሆነች ቅዝቃዜ ያገኛለሁ፣ ያንም ሶይባን ነፃ በማውጣቴ ብሏል ተብሎ የሚወራ ወሬ አለ። የህልም ነው፣ ሰው አየ ነው እንጂ እሱም ከረሱል አይደለም ከሰሃቦች ግለሰብ አየ ተብሎ ነው። ይህም ለመረጃ ሊሆን አይችልም ነው። መርሐባ። ፊ በኒ ሰዕድ ረሱል ሰለላሁ ዐለይሂ ወሰለም በበኒ ሰዕድ ካነ ሚን ዓደት الዓረቢ ከዓረቦች ልምድ ባህል ነበረ አን የልተሚሱ ያፈላልጉ ነበር አልመራቢዓ ጡት የሚያጠቡ ሴቶችን ያፈላልጉ ነበረ ሊመዋሊዲህም ለልጆቻቸው ፊል በዋዲ እሱም በገጠር ነው። የከተማ ሴት እንድታጠባላቸው ሳይሆን የገጠር ሴት ልጃቸው እንድታጠባላቸው የከተማ ሴቶች የከተማ ሰዎች ይፈልጉ ነበር። ለምን? ሰበቡ አንደኛ ኢብዓደን ለሁም ህፃናቶችን ለማራቅ عن أمراض الحواضر ከከተማ ሐዋድር ማለት ከተሜ ወይ ደግሞ ያደገ ቴክኖሎጂ ምናምን እንደዚህ ሐዋድር ማለት እድገት ያለበት አካባቢ ሰው በብዛት አውታረ ልማቶች ያሉበት ቦታ ማለት ነው። ሐዋድር ጀሙ ሐዋድር እዛ በሽታ ይበዛል። ከዛ በሽታ ለማራቅ ብሎ ማለት ነው። አዎ ከገጠርና ከከተማ በሽታ የት ነው የሚበዛው? ከተማ ነው። የህክምና አይነት ያለው የት ነው? ከተማ። የበሽታ አይነት ያለው ከተማ ነው። ለምንድነው ከተማ ለበሽታ የተጋለጠ ነው? ገጠር ንጽህና አነስተኛ ነው። ከተማ ንጽህናው ጠንካራ ነው፣ በሽታውም ጠንካራ ነው። ሱብሃንአላህ። ገጠር ንጽህናውም ደካማ ነው፣ በሽታም የለም። ያን ያህልም በሽታ የለም። ከተማ በጣም ንጽህና አለ፣ ጽዳት አለ፣ ያን ያህል ደግሞ በሽታ አለ። ለምንድነው የበሽታ መሰራጫ ሰበቦቹ ከፍተኛ ናቸው? ከተማ ላይ በጣም ከፍተኛ ነው። እንግዲህ ያው እዚሁ ነው አይነ ምድር ሽንትም እዚሁ ነው፣ መኖሪያም እዛው ነው፣ ማብሰያም እዚሁ፣ ሁሉም ነገር የተነካ ቅርብ ለቅርብ እዛው በዛው ነው። በጣም ጽዳት ያስፈልጋል። በጣም ከፍተኛ ሁኔታ ጽዳት ያስፈልገዋል። እና እዚህ በየቦታው ሽንት ቤት መውረጃ ቦዩ ምኑ ቱቦው በጣም ሰው ደግሞ ይጠቀማል። ሰው በትንሽ ቦታ ብዙ ሰው ይኖራል። ያ ብዙ ሰው ብዙ ተረፈ ምርት የሚባለው ነገር ያስወግዳል እዛው በዛው ማለት ነው። ከዛ የተነሳ በሽታውም ያን ያህል ይሰራጫል። ከተማ ላይ ገጠር ላይ ሆኖ ሰፊ መሬት ስለሆነ ትርፋ ነገሮች ከሰው የሚወጡት ራቅ ያለ ቦታ ይደረጋሉ። የሰው ብዛትም የለም። አዋፋትም አውሬዎችም ምኖችም ይጨርሱታል። የትም መሬትም ሊመጣው ይችላል። የሰው ብዛት የለም። በተንተን ብሎ ስለሚኖር ማለት ነው። እና ትንፋሽም በራሱ ትንፋሽ ሰው በብዛት በአንድ ቦታ ይኖራል። በሽታ የመተላለፍ እድሉም ሰፊ ነው። ትንፋሽም ጭምር አለው። እንደገና መኪና ሲጨመርበት ደግሞ ካርቦን ዳይኦክሳይድ በጣም የተቃጠለ ይሆናል። በዛ ላይ ንጹህ የመጠጥ ውሃ ማግኘት አስቸጋሪ ነው። ብቻ ብዙ ቆሻሻ እዛው ይጠላል። ሰው ይጠቀማል፣ ቆሻሻ ይጥላል፣ ይጥላል፣ ይጥላል። ቆሻሻዎች በራሳቸው በሽታ ማምጫ መንገድ ይሆናል እና በሽታም የሚሰራጭበት ሰበቡ በጣም ከፍተኛ ነው ከተማ ላይ። ከዚህ የተነሳ ልጆቻቸውን ወደ ገጠር በበሽታ እንዳይጠቁ ገጠር ወስዶ ያሳድጓቸው ነበር ነው። አንድ ሌላው ደግሞ ሐታ ተሽተደ አዕሳቡሁም እንዲሁም ደግሞ ሰውነታቸው ጥንካሬ እንዲያገኝ የሰውነት ጥንካሬን ያገኛል።
ገጠር ላይ ከሆነ ህፃን ልጅ ይወጣል፣ ተራራው ይወጣል፣ ቁልቁለቱን ይወርዳል፣ ወንዙን ይሻገራል፣ ይሄዳል፣ ይንቀሳቀሳል፣ ይወድቃል፣ ይነሳል፣ ይሮጣል፣ ምን ይላል፣ ጠንካራ ይሆናል። ከተማ ላይ ከበር አይወጣም፣ ከበር አይወጣም። ምንም የሚራመድበት የለ፣ የሚንቀሳቀስበት የለ፣ ምንም የለም። የአካል እንቅስቃሴ በጣም ውስን ነው ከተማ ላይ። ትንሽ ከወጣም በታክሲ ትምህርት ቤት ከተባለም ከቤት ታክሲ ላይ ይገባል፣ ሂዶ ትምህርት ቤት ይቀመጣል። ከትምህርት በመኪና ይመጣል፣ ቤት መጥቶ ይቀመጣል። ምንም የአካል እንቅስቃሴ የለም። ስለዚህ ሰውነቱ ጠንካራ አይሆንም፣ ደም ስሩም ጠንካራ አይሆንም፣ ልፍስፍስ ይሆናል። እና ሰውነታቸውም ጠንካራ እንዲሆን ወደ ገጠር ይወስዷቸዋል። ወልዩትቂኑ ወይም ሐታ ተሽተደ አዕሳቡ ማለት ገጠር ሂደው የሚቆዩት ጊዜ ጠና እስከ መጨረሻው በሽታ አለ ተብሎ ገጠር ብቻ አይኖርም። ተመልሶ ወደ ከተማ መምጣታቸው አይቀርም። ግን ጠንከር ካሉ በኋላ ነው ሰውነታቸው፣ ደም ስራቸው፣ አጥንታቸው ጠንከር ጠንከር እስኪል ድረስ ነው እዛ የሚቆዩት። ጠንከር ካሉ በኋላ ተመልሶ ወደ ከተማ ይመጣሉ። ወልዩትቂኑ ሌላው ደግሞ ዩትቂኑ ማለት perfect እንዲሆኑ ማለት ነው። በምን በጣም ጎበዝ እንዲሆኑ اللسان العربي አረብኛውን ቋንቋ ንጹህ አረብኛውን ቋንቋ መማር እንዲችሉ في مهدهم በልጅነታቸው ንጹህ አረብኛ መማር እንዲችሉ ነው። ሁለት ነገር ይማር። አንድ የአረብኛውን ቋንቋ ዘይቤውንም ይማራሉ። ዘይቤውን አንዳንድ ሰው አለ አማርኛ ይናገራል፣ ግን በራሱ የቋንቋ ዘይቤ ነው አማርኛ የሚናገረው። ዘይቤው ይለያል። እንግሊዝኛም ሲናገር በራሱ ዘይቤ ነው የሚናገረው። ተምሮት ቋንቋ ላይ ጎበዝ ሊሆን ይችላል፣ ቃላት ላይ ጎበዝ ሊሆን ይችላል። ግን የአወጣጡ ግን መጀመሪያ የተማረበት ቋንቋን አወጣጥ ቃል ድምፁ ወደዛ ነው የሚሄደው አብዛኛው ሰው። ከስንት አንድ ሰው ግን የትኛውንም ቋንቋ ሲናገር የዛ ቋንቋ ባለቤት የሚመስልም ብዙ ሰው አለ። እና እዛ ገጠር ሄዶ ሲማሩ የቋንቋውንም ዘይቤ ይማራሉ። ከተማ ላይ ከሆነሳ የቋንቋውን ዘይቤ ይጠፋል። በቃ ሊደበላለቅ ይችላል። ሲናገር ምን ነው እዛ አሁን አረቦች ሲናገሩ ይታወቃሉ። የገጠር ነው፣ የት ሀገር ነው፣ ይሄ ሒጃዝ ነው፣ ነጅድ ነው፣ ኩዌት ነው፣ የመን ነው፣ ኢራቅ ነው፣ የት ሀገር ሰው ነው የሚለው ገና አረብኛው ሲናገር ከምላሱ ይታወቃል። ልክ እኛ ሀገር ላይ እንደሚታወቀው ማለት ነው። ስለዚህ ያን ነገር ገጠር ላይ የሚያገኙት ከተማ ላይ ይጠፋል። እንዲሁም ደግሞ ቃላት የአረብኛ ቃላቶች የምላስ አወጣጥ አጣጣል፣ ፊደሉ ሐርፉ እንዳይበላሽ ንጹህ ቋንቋ መማር እንዲችሉ ነው ወደ ገጠር የሚወስዷቸው። ከተማ ላይ ይቀላቀላል። ከተማ የአራዳ ቋንቋ ላይ ደግሞ ከተማ አዲስ አበባ አማርኛ ራሱ የአራዳ አማርኛ አለ። ሰዎች የሚናገሩት ምንም አትግባባም ከነሱ ጋር መግባባት አትችልም። እንግሊዝኛም አለው፣ አማርኛም አለው፣ ኦሮምኛም አለው፣ ሌላም በቃ ሁሉ ቋንቋዎች ሁሉ የተበላለቀ ነው። እንደገና ደግሞ ራሳቸው የሚፈጥሩትም ቃላት ይኖራል። ራሳቸው ዝም ብሎ የሚፈጥሯቸው ቃላቶች ይኖራሉ። ውስብስብ ይላል። እንደዚህ አይነት የተደበላለቀ ቋንቋ እንዳይለምዱ ንጹህ ቋንቋ እንዲማሩም ወደ ገጠር ይወስዷቸው ነበር። ከዚህ ደግሞ ምንድነው የምንረዳው? ከዚህ ዓላማ ድሮ የነበሩ ሰዎች አሁን በስልጣኔ ኋላ ቀር የሚባሉ ናቸው፣ ግን በወቅቱ የመነጠቁም ነበሩ። ይሄ ትልቅ ነገር ነው። ለልጅ አስተዳደግ የነበራቸውን ትኩረት ያሳያል። ልጆቻቸው ተርቢያ፣ ልጆቻቸው ምን ሆኖ ማደግ እንዳለባቸው ይገልጽ ነው። ቋንቋ ትልቅ ነገር ነው። አሁን ባለንበት ወቅት ቋንቋ ትልቁ መሳሪያ በአሁኑ ሰዓት ቋንቋ ነው። አንድ ሰው ብዙ ቋንቋ ከቻለ ሀብታም የመሆን እድል አለው፣ ስራ የማግኘት እድል አለው፣ ባለስልጣን የመሆንም እድል አለው፣ መሪ የመሆን እድሉ ሰፊ ነው። ብዙ ቋንቋ ከቻለ ለምን ሁሉንም ያሳምናል። ይህንም በቋንቋው ያንንም በቋንቋው ያንንም በቋንቋው ያንንም በቋንቋው መገበያየትም ቋንቋ ይችላል፣ በደንብ አድርጎ ይገበያያል። ለመግባባትም ሰውን ለማሳመን ቋንቋ ይችላል። ሰዎች ይመርጡታል፣ ስልጥ ባለስልጣን ይሰጡታል። ለምን ይችላል? ያንም ያሳምናል፣ ይህንም በቋንቋ ያንም በቋንቋ ይህንም በቋንቋው ለማስተማር አስተሳሰቡንም ህዝብ ዘንድ ለማሰረጽም ፈጣን ነው። ብዙ ቋንቋ ያውቃል። በብዙ ቋንቋ ዳዕዋ ያደርጋል፣ ያስተምራል፣ ተሰሚነት ይኖረዋል። እና ትልቅ መሳሪያ ስለሆነ ብዙ ቋንቋ ለማወቅ ጥረት እናድርግ። በተለይ እንደ ኢትዮጵያ ያው ታዋቂ ቋንቋዎች ስላሉ በሀገራችን ታዋቂ ስል እንደ ፖለቲካው አይደለም፣ እንደ ማህበረሰብ ሰፊው ማህበረሰብ የሚናገርባቸውን ቋንቋዎች ማወቅ ይኖርብናል፣ መማር ይኖርብናል። አላህ ያግራልን። ለዳዕዋው ለማህበራዊ ህይወትም ለኢኮኖሚውም ጭምር ወሳኝ ናቸው። አላህ ያግራል። እና አረቦች ለቋንቋ ትኩረት ያደርጉ ነበር። ወቀደረ አላሁ የአላህ ስብሓነሁ ወተዓላ ቀደር ሆነና አንጃአት መጣች ይላል። ንስወቱ ሴቶች መጡ። ሚን በኒ ሰዕድ፣ በኒ ሰዕድ ከሚባል ጎሳ፣ በኒ ሰዕድ ብን በክር ብን ሐዋዚን፣ የሐዋዚን ጎሳ ናቸው። ሐዋዚን ማለት ያው በአረቦች ጎሳ አንዱ ሆኖ ወደ ጣኢፍ አካባቢ ወይም ነብዩ ሰለላሁ ዐለይሂ ወሰለም በ8ኛው ዓመተ ሂጅራ መካን ድል አድርገው ገቡ። የዛኔ ሁነይን ዘመቻ ተካሄደ። የሁነይን ቦታ ነው። ሁነይን ጋር የተካሄደው ዘመቻ ከሐዋዚን ጋር ነው። ከሐዋዚን ጎሳዎች ነው ዘመቻ የተካሄደው እና እነዚህ ሐዋዚን ውስጥ የኖሩት ደግሞ እሳቸው ጡት የጠቡት በሐዋዚን ጎሳ ነው። የጥሉብነ አሩዳዓ የሚያጠቧቸውን ህፃናት ፍለጋ ከዛ ከገጠር መጡ እና የሚመጡበት ፕሮግራም አላቸው። ሲመጡ ህፃናትን ሰው ሁሉ ወስዶ ካዕባ አጠገብ ነው የሚያስቀምጠው። ካዕባ አጠገብ ህፃናቶች ይቀመጣሉ። ይመጡና ይመርጣሉ። የማን ነው ይሄ ልጅ ይባላል። የእከሌ። ማን ነው እሱ? ኧረ በጣም ሀብታም ነው፣ ኧረ ባለስልጣን ነው፣ የከሌ ጎሳ፣ የከሌ ቤተሰብ ይባላል። ከዛን ሀብት ያለው ጥሩ የሆነውን ተሽቀዳድመው ይወስዳሉ። በነፃ አይደለም የሚያጠቡት፣ ጥቅም አለው። በነፃ አያጠቡም። ይከፍሏቸዋል። ሀዲያ፣ ስጦታ ምናምን እንደዚህ ዝምድና፣ የጡት ዝምድናም ቀረቤታ። ስለዚህ መደጋገፍ አለ፣ መተባበር አለ። ያንን ፍለጋ ነው የሚመጡት። እና ፈዑሪበ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቀረቡ። ዐለይህነ ኩልህን ለእያንዳንዷ ሴት ቀርበዋል። ነብዩ ሰለላሁ ዐለይሂ ወሰለም የወሳቸው እሱ ይሄ ልጅ አለ፣ ይሄ ልጅ አለ፣ ይሄ ልጅ አለ ተብሎ ይቀርብላቸዋል። ፈአበይነ እምቢ ይላሉ። አን ዩርዲዕነሁ ማጥባት እምቢ ይላሉ። ለምን? ሊአጅሊ ዩትሚሂ የቲም ስለሆኑ። አባቱ ሙቷል። አባቱ የሌለው ልጅ ምን ያደርግልናል? ማን ዞር ብሎ ያይናል? አንፈልግም፣ አንፈልግም፣ አንፈልግም ይላሉ። ወለም ተጅድ ከዛን አንድ ሴት ግን ኢሕደ ንስዋ ከሴቶች ውስጥ ግን አንድ ሴት አጣች። ያው ያጣችበት ምክንያት ዘግይታ ስለመጣች ነው። ቀድማ ብትመጣ ታገኝ ነበር። ዘግይታ ስለመጣች ልጅ በሙሉ አለቀ። ወህየ እሷም ያቺ ሴት ሐሊመቱ ቢንት አቢ ዙአይብ፣ ሐሊመቱ ቢንት አቢ ዙአይብ ትባላለች። ያው ሐሊመቱ ሰዓድያ ብለን ብዙ ጊዜ የምንጠራት ጎሳዋ በኒ ሰዓድ ስለሆነ ነው። የአባቷ ስም ግን አቢ ዙአይብ ነው። ረቢዓን የምታጠባውን ሰው አጣች። የዛኔ ፈአኸዘትሁ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ወሰደች ለማጥባት። እሳቸውን በመውሰዷ ወሐዚየት ቢሂ ታደለች በሳቸው ሐዝወተን እድልን ታደለች። እግተበጠ ለሃ የተቀናባት የሆነ አልአኸሩን ሁሉም ሰው የቀናባት የሆነን እድል አገኘች። ወስሙ አቢ ዙአይብ የአቢ ዙአይብ ስም አባቷ ማለት ነው። ዋሊዱ ሐሊማ የሐሊማ ወላጅ ዓብዱላህ እብኑ አልሓሪስ ይባላል። ዓብዱላህ እብኑ አልሓሪስ ይባላል። ወስሙ ዘውጂሃ የባልዋ ስም ደግሞ አልሓሪስ እብኑ ዓብድልዑዛ ይባላል። ዓብዱልዑዛ ማለት ዑዛ ብሎ የሚያመልኩት አለ። ላት፣ ዑዛ፣ መናት፣ ሁበል ያማት የዑዛ ባሪያ ነው። አያቸው ሌላ ቦታ አንዳንድ ቦታ ዓብደላህ ይላሉ፣ አንዳንድ ቦታ ደግሞ ይላሉ ዓብዱልዑዛ ይላሉ። አላህንም ያመልካሉ፣ ከአላህ ውጭ ያለንም ያመልካሉ። ይሄን ያሳያል። ዓብደላህ ይላሉ አረብ ቁረይሾቹ አላህን ማምለካቸውን ለማሳየት፣ አብዱል ዑዛ ደግሞ ይላሉ በአላህ የሚያሻርኩ መሆኑን ደግሞ የሚያሳይ ነው። ወኪላሁማ ሁለቱም ማን አልሓሪስ እና ዓብዱላህና ሐሊማ ማለት ነው። ሁለቱም ሚን ሰዓድ ብን በክር ብን ሐዋዝን ከሰዓድ ብን በክር ብን ሐዋዝን ጎሳ ናቸው። ጎሳቸው አንድ ነው። ጎሳቸው አንድ ነው። ወአውላዱ አልሓሪስ የሓሪስ ልጆች ብን ዓብድል ዑዛ እኽወቱሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወንድሞች ናቸው። ሚን ረዳዓት የጡት ወንድሞቻቸው ናቸው። ሁም እነሱም ዓብዱላህ ወኡነይሰቱ ወጁዳመቱ አሉ፣ ሶስት ናቸው። ጁዳማ የምትባለዋ ወይ እሷ ጁዳማ የምትባለዋ አሸይማኡ ሸይማ የሚል ቅጽል ስም አላት። ለቀቡን የእሷ ቅጽል ስሟ ነው። ገለባ ዐላ እስሚሃ ዋናውን ስሟን ያሸነፈ የሆነ ቅጽል ስሟ ነው ብዙ የምትታወቀው። ወካነት ነበረች ጁዳማ ተሕዱኑ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ትንከባከብ ነበር። ከጡት ወንድም እህቶቻቸው ሁሉ የበለጠ ትንከባከባቸው የነበረችዋ ጁዳማ ነች ወይም አሸይማ ነች። መርሐባ። በረካቱን ፊ በይት ረዳዓቲ። እንግዲህ አላህ ጸጋ አላህ በረከት ረሱል ሰለላሁ ዐለይሂ ወሰለም በጠቡበት ቤት ውስጥ ይለናል። ወቀድ ደረት الበረካቱ በረካ ተንቧቧ። ደረት ማለት በጣም በዛ በብዛት ተገኘ ማለት ነው። ዓላ አህሊ ሀዘ البيت በዚህ ቤተሰብ ውስጥ በዚህ ቤት ቤተሰቦች የአላህ በረከት በዛ። ሙደተ ያህል ውጁድህ ሰለላሁ ዐለይሂ ወሰለም በይነሁም የአላህ መልእክተኛ በእነሱ መሃል ለቆዩት ጊዜ ያህል በረካ በበረካ ነበር ቤታቸው። ወሚማ ሩያ ከታየው በረካ ውስጥ ወደኛ በሰነድ በዘገባ የተዘገበው ይለናል። ሚን ሃዚሂ الበረካት ከነዚህ በገጸ በረካቶች ውስጥ አነ ሐሊመተ ሐሊማ ለማ ጃአት ኢላ መከተ ወደ መካ በመጣችበት ጊዜ ካነት ልጅ ለመውሰድ ማለት ነው። ልጅ ለመምጣት ወደ መካ በመጣችበት ጊዜ ካነት الأيام ወቅቱ ነበረ፣ ጊዜያቱ ነበረ አያመ ጀድቢን የድርቅ ወቅት ነበር። ወቀሕጢን የረሃብ ድርቅ ወቅት ነበር። ምንም ዝናብ የጠፋበት ምርት የጠፋበት ጊዜ ነበር። ወካነት ማዓሃ እና ችግር ነበር ማለት ነው። ወካነት ማዓሃ ሐሊማ ወደ መካ ስትመጣ ከሐሊማ ጋር አብራት ነበረች። አታኑ ሴት አህያ አታን ትባላለች። ሴት አህያ አብራት ነበረች። ካነት እቺ አህያ ደግሞ ነበረች ወደ መካ ሲጓዙ አበጣ ዳበቲ ከእንስሳዎች ሁሉ ከሁሉ የባሰ ዘገምተኛ ነበረች። አብጣ ዘገምተኛ ነበረች። ቀስ ያለች የምትሄደው ለምን? ፍረክቢ ከቅፍለቱ ውስጥ ማለት ነው። መሽየን በመራመድ ደካማ ነች። ለምን ደከመች? ሊአጅል ضعፊ አቅመ ቢስ ስለሆነች፣ ወልሁዛሊ ከፍታ ስለነበረች። ድርቅ ነው፣ ችግር ረሃብ ነው። የከሳች መንቀሳቀስ ያቃታት እየተጎተተች የምትሄድ አህያ ነበረች። ወካነት ማዓሃ አሁንም ከሐሊማ ጋር አብራት ነበረች። ናቀቱን አንዲት ግመልም አብራት ነበረች። ግን እቺ ግመል ያው አረቦች ግመልን ነው የሚያረቡት፣ ቀልባቸውም ግመል የግመል ወተት እየጠጡ ብቻ ይኖራሉ። የግመል ወተት እየጠጡ ብቻ ይኖራል። አሁንም ሀገራችን ላይ እንደዛ ነው። አፋር፣ ሶማሌ ላይ ከረዩ በቃ ከግመላቸው ጋር የሚዞሩት ይጠጣሉ። በቃ خلاص መጠጣት መተኘት ነው። ጠዋት ቁርስ፣ ምሳ፣ እራት ሲርባቸው እያለቡ ይጠጣሉ፣ እያለቡ ይጠጣሉ። አለቀ። ዳቦ፣ ሌላ ምግብ የሚቀላቅሉት አልፎ አልፎ ነው እና በብዛት ምግባቸው የግመል ወተት ነው። እና እቺ ግመል ምንም ወተት የላትም። ላ ተድሩ ቢቀጥረትን አንዲት ጠብታ ወተት አትሰጥም ነበር። ላ ተድሩ ማለት አትሰጥም፣ አታወርድም። ቢቀጥረት ምን ለበን አንድ ጠብታ ወተት የላትም። ወካነ ለሃ ወለዱን ለሷ ደግሞ ነበራት ልጅ። ለማን? ለሐሊማ። ሰጊሩን በዕድሜ ህፃን የነበር ልጅ ተሸክማ ነው የመጣችው ከሀገሯ ስትመጣ። የብኪ ያለቅሳል፣ ወየስረኹ ይጮሃል፣ ጡለ ሌይል ሌሊቱን በሙሉ። ለምን? ሊአጅል ልጁዕ ረሃብ። ጡቷ ምንም የለውም። የእናትም ጡት የለም፣ ወተት የለውም፣ ደርቋል። የገመሪቷም ጡት ወተት የለውም፣ ደርቋል። እያለቀሰ ነው ያድረው። ላ የናሙ አይተኛም ህፃኑ ልጅ። ወላ የትርኩ አበወይህ ወላጆችንም አይተዋቸውም። የናማን እነሱም እንዲተኙ እድሉ አይሰጣቸው። ርቦታል፣ ይቀሰቅሳል። እናት አትተኛ፣ ወላጆች አይተኙ። እንዲህ ይሰቃዩ ነበር። ፈለማ ጃአት ሐሊመቱ ሐሊማ ሂዳ ረሱል ጋር ደርሳ ሰለላሁ ቢነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይዛ ስትመጣ ይላል። ወደ ስትመጣ ኢላ ረሕሊሃ ጓዟ ወደ አሳረፈችበት ቦታ ይዛቸው ስትመጣ ይላል። ልክ በአሁን ሰዓት ቤርግ እንደማለት ነው። የሆነ ቦታ እቃቸውን ያስቀምጡና ከዛ ልጅ ፍለጋ ይሄዳሉ ነው። ጓዛቸው ረሕል ጓዛቸውን ወዳስቀመጡበት ቦታ ረሱልን ይዛ ወደ ጓዟ ቦታ ስትመጣ ወወضዐትሁ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ስታስቀምጣቸው ፊ ሒጅሪሃ ጭኗ ላይ ቁጭ ስታደርጋቸው አቅበለ ዐለይሂ ሰድያሃ ጡቶቿ ወደ ረሱል ሰለላሁ ዐለይሂ ወሰለም ተቅጣቸው ምን ማለት ጀመሩ? ሙልት ብለው ወደ ረሱል አፍ መጠጋት ጀመሩ። እየሞላ ያ የደረቀው ጡት ሙልት ብሎ ወደ ረሱል እየሞላ እየሞላ ይመጣል። ቢማ ሻአ ሚን ለበኒ አላህ ያሻውን ያህል ወተት ይህን ያህል ማይባል ማለት ነው። ጠቡዋ ጠቡ ፈሸሪብ ጠቡ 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 ሐታ ረው ጠግበው አቆሙ። ወሸሪበ መዐሁ እብኑሃ አሰጊር ህፃኑ ልጅ ከሳቸው ጋር ህፃን ቅፍ ስታደርገው ህፃኑ ልጅ አለ፣ እሱም ጠባ። ለህፃኑ ልጅ አለ፣ እሱም ጠባ። ሐታ ረዊየ ጠገበ ያም ህፃን ልጅ። ثم ናማ ከዛ ሰላማዊ እንቅልፍ ተኙ። ወቃመ ዘውጁሃ ናማ ማለት ሁለቱ ልጆች ማለት ነው። ثم ናማ ማለት ሁለቱ ህፃናቶች እንቅልፋቸውን ተኙ። አባትና እናት ግን አልተኙ። ወቃመ ዘውጁሃ የሐሊማ ባል ብድግ ብሎ ቆመ። ኢለናቀቲ ወደ ግመሊቷ ሊያልባት እንዲሆን ጠብታ ከተገኘ ፈወጀደሃ አገኛት ግመሊቷን ሓፊለን ሙልት ብሎ ብለበኒ በወተት ሙልት ብሎ አገኘ ጡቷን። ፈሐለበ ሚንሃ አለበ መንተሃያ ብሽርቢሂ ጠጥተው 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 የጨረሱትን ያህል ወተት አለበ። ወርየን ጥማታቸውን አረኩ፣ ወሽብዓን ምግብም ጠገቡ። ያ ወተት ሁለቱም የጥማታቸውንም የውሃ ጥማታቸውንም ቆረጡ፣ የምግብ ረሃባቸውም ጠገቡ። ለሁለቱም ሆነላቸው። ثم باتا ከዛም ሁለቱም እናትና አባት አደሩ። ቢኸይሪ ለይለቲን ምርጥ የሆነች ምሽትን አሳለፉ። በጣም ያ እስካሁን እንዲህ አይነት ምሽት አሳልፈው አያውቁም። ይሄን አግኝተዋል። ወለማ ኸረጃ ራጂዒን ረሱልን ይዘው ሰለላሁ ዐለይሂ ወሰለም ወደ ሐዋዚን ወደ በኒ ሰዓድ خረጃ ወጡ። ራጂዕን እየተመለሱ ኢላ ባዲየት ወደ ገጠር በኒ ሰዓድ ወደ በኒ ሰዓድ ገጠር ጉዞ ጀመሩ። ረኪበት ሐሊመቱ ሐሊማ ተሳፈረች ወይም ተቀመጠች። ትልከ ልአታን ያቺ አህያዋ ላይ ቁጭ አለች። ወሐመለት መዓሃ ከእሷ ጋር ተቃቀፈች። አነቢየ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አህያዋ ላይ አቅፋ ጉዟቸውን ቀጠሉ። ያው ያን ልጅ ደግሞ የራሳቸውን ልጅ በግመሊቷ ላይ ባሏ ተሸክመዋል ማለት ነው። ፈአስረዐት ልአታን እቺ ሴቷ አህያ ፈጠነች ፈጠነች ሐታ ቀጥዐት ብረክቢ ትናንትና ቀድመዋት የሄዱትን ቅፍለቶች ደረሰችባቸው። ቀጥዐት ማለት ያን ሁሉ ጉዞ አቋርጣ ደረሰች። ወለም የስተጢዕ ሉሑቃ እንደገና መቅደም ጀመረች። ወለም የስተጢዕ አልቻሉም፣ ሉሑቃ ሌሎች የቅፍለቶች ሊደርሱባት አልቻሉም። ሸይኡን ምን አልሑምር የትኛውም አህያ ጎበዝ፣ ቀልጣፋ፣ ጠንካራ፣ ሯጭ፣ ፈጣን የተባለ አህያ ሊደርስባት አልቻለም። ከዛን ጠየቋት ይባላል። ምንድነው ትናንት እንደዛ ትጓተት የነበረችዋ አህያ ዛሬ ምን አግኝታ ነው እንዲህ የምትሆነው ብለው ጠየቁ። እነሱም ምን ብሎ ይንገሩ? አዎ ልክ ነው፣ ትናንት ደካማ ነበረች፣ ዛሬ ግን ያገኘችውን አግኝታለች። በጣም አሁን እነ ሐሊማ እና ባሏ ለየት ያለ ነገር ገጥሟቸዋል፣ ግን መናገር አይችሉም። ምን ብሎ ይናገሩ? ምንድነው ይበሉ? ከየት መጣ ይበሉ? መግለጽ አልቻሉም። እና ግን ተአምሩን አይተዋል፣ ጉዳጉዱን አይተዋል። ለመግለጽ ግን ምን አስተማማኝ ነገር የለም። ሰው በምን ያስበናል? ገና ናቸው። ወለማ ረጀዓ ና ወለማ ቀዲማ እንደደረሱ ፊ ዲያሪሂማ መኖሪያ ቤታቸውን ዲያሪ በኒ ሰዓድ የበኒ ሰዓድ ግቢ ዲያር ማለት ሰፋ ያለ ግቢ እንደማለት ነው። ለምሳሌ አሁን ገጠር ላይ ያደጋችሁ ታውቃላችሁ። ገጠር ሰፈር ማለት ነው። የእከሌ በኒ ሰዓድ የነከሌ ሰፈር ይባላል። ሰፊ ነው። ልጅ እዚህ ጋር አባት የአባት ቤት እዚህ ጋር አለ፣ የልጅ ቤት እዚህ ጋር አለ። ልጅ ልጅ እዛ ቤት ሰርተዋል፣ ቅድማት እዛ ጋር ሰርተዋል። አጎት፣ አክስት፣ ቤተሰብ በሙሉ ያዘ። ሰፈሩ የአንድ ሰው ሰፈር ነው።
የዲያር በኒ ሳዕድ ይባላል። የነከሌ ቤተሰብ ሰፈር ይባላል። እና እዛ ደረሱ። وكانت ነበረች ያች አገር أجدب أرض الله አላህ ከፈጠረው ምድር ሁሉ ደረቅ መሬት ማለት ያ መሬት ነበር። كانت غنمهما ከዚህ ቀደም ፍየሎቻቸው ወይም በጎቻቸው ነበሩ። تروح عليهما ቀን ወጥተው ናም ነብዩ ከመጡ በኋላ ማለት ነው። ነበር በፊት ያው ረሃብ ነው፣ ድርቅ ነው፣ ከብቶች ከስተዋል፣ በጎች፣ ፍየሎች ሁሉም ከስተዋል። አሁን ግን ነብዩ ከመጡ በኋላ ግን ሰለላሁ ዐለይሂ ወሰለም በጎቻቸው ፍየሎቻቸው ጠዋት ወጥተው ማታ ይመለሱ ነበር። ተሩህ ዐለይሂማ ማታ ይመለሱላቸው ነበር። ከሰዓት በኋላ መመለስ ጉዞ እንቅስቃሴ ረዋህ ይባላል። ሽባዓን ጠግበው ሙምተሊአተን ሙልት ብሎ አልኸዋሲር ጭናቸው ወይም ኸዋሲር ማለት ጎናቸው ማለት ነው። ጎናቸው ሙልት ሙልት ብሎ ይመለሳሉ። ቢልዓለፊ በሳር በልቶ ወሙምተሊአት ድሩዕ ምን እሱ ብቻ እንደገና ሙልት ይላል። አድሩዕ ግታቸው ጡታቸው ማለት ነው። ሙልት ይላል። ቢለበኒ በወተት ሞልቶ ይመጣል። ፈካና ሐሊማና ባሏ ነበሩ የሕሊባን ያልቡ ነበር፣ ወየሽረባን ይጠጡ ነበር። ወማ የሕሊቡ ኢንሳኑን አንድም ሰው ሰፍሩ ላይ የሚያልብ የለም። ቀጥረተ ለበን አንድ ጠብታ ወተት የሚያልብ ማንም የለም አገሩ ላይ። እነሱ ግን ሁሌም እንዳለቡ ነው፣ ሁሌም እንደጠጡ ነው፣ ሁሌም እንደጠገቡ ነው። ፈለም የዛላ አልተወገዱም ሁለቱም የዕሪፋኒ ሚነላህ ዚያዳ ከአላህ ጭማሪን ጭማሪን ከማወቅ እንጂ ሌላ ነገር አልነበረም። በዚህ ቀጠሉ። ወልኸይር ኸይር ነገር ብቻ ነው የሚጎርፍላቸው። ሐታ እክተመለት እስክትሞላ ድረስ ሙደቱ አረዳዓ ጡት የማጥቢያ የጊዜ ገደብ እስኪሞላ ወይም እስኪያልቅ ድረስ ሁሌም በጥጋብ እየጨመረ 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 የሚሄድ የአላህ ረሕመት ነበር ሲያዩ የነበረው። ወመደት ሰነታን 2 ዓመት አለፋቸው ረሱላችን ሰለላሁ ዐለይሂ ወሰለም በበኒ ሰዓድ። እናም ፈፈጠመትሁ ሐሊማ ሐሊማም ጡት አቋረጠችላቸው። ፈጠመቱ ማለት ጡት መጥባት እንዲያቆም ማድረግ ነው። ወቀድ እሽተደ በርታ ብለዋል። ወቀውየ ጠንክረዋል። ፊ ሃዚህ ልፈትረት በእነዚህ በ2 ዓመት ውስጥ ጠንከር ብለዋል። ሰውነታቸውም አጥንታቸውም ሁለመናቸውም ጠንከር ብለዋል። ጡትም አቋርጠዋል። በቃኡ ነቢይ ሰለላሁ ዐለይሂ ወሰለም ፊ በኒ ሰዓድ የአላህ መልእክተኛ በበኒ ሰዓድ የቆዩት ቆይታ ይለናል። ባዕደ ረዳዓ ከጡት ጊዜ በኋላ። ወካነት ሐሊመቱ ሐሊማ ነበረች ተእቲ ቢነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይዛ ወደ እናታቸው ታመጣቸው ነበር። ወኡስረቲሂ ወደ ቤተሰቦቻቸውም ኩለ ሲተተ አሽሁሪን በየስድስት ስድስት ወሩ እያመጣች አዘይራ ለቤተሰብ አሳይታ ጤንነታቸውን ምናቸውን አሳይታ ትመለሳለች። ثم ترجع به ከዛም ትመለሳት ኢላ ባዲየቲሃ ወደ ገጠሯ ትመልሳለች። ፊ በኒ ሰዓድ ወደ በኒ ሰዓድ ማለት ነው። ፈለማ اكتملت مدة الرضاعة የጡት የማጥቢያ ጊዜ ገደብ እንደሞላ ወፈጠመትሁ ጡትም እንዳቋረጠቻቸው ወጃአት ቢሂ ኢላ ኡሚሂ ወደ እናት መመለስ ግድ ነውና ለመመለስ ይዛ መጣች። ከ2 ዓመት በኋላ አያጠቡም። ከ2 ዓመት በኋላ ለእናት ይመለሳል። ሐረሰት ግን ስትመልስ እየጓጓች ነው፣ እየተንሰፈሰፈች ነው። ዓላ በቃኢሂ ሰለላሁ ዐለይሂ ወሰለም ዒንደሃ የአላህ መልእክተኛ እሷ ጋር እንዲቆዩ እሷ ጋር እንዲኖሩ እየጓጓች እየተንሰፈሰፈች ነው ያመጣችው። እንደው ለመመለስ አይደለም ያመጣችው፣ እንደው ባህሉ ስለሆነ ዓዳው ከዚህም ጊዜ በኋላ ሳታስፈቅድ ዝም ብላ ብታቆይ ኧረ እቺ ሴት ምን አሰበች ነው የሚባለው። ስለዚህ አዳውን ጠብቃ ይዛ መጣች። ሊማ ለምን ተንሰፈሰፈች? ለምን እሷ ጋር እንዲቆዩ ፈለገች? ሊማ ረአት ሚነል በረከቲ ወልኸይር ያየችው በረከት አለ፣ ያየችው መልካም ነገር አለ። ያ እንዲቋረጥባት አልፈለገችም። ፈጠለበት ምን ኡም ነቢይ ሰለላሁ ዐለይሂ ወሰለም በግልጽም በጥያቄ አቀረበች። ምን ከአላህ መልእክተኛ እናት ጥያቄ ያቀረበች ምን ብላ? أن تتركه عندها እኔ ጋር ታዩ ልጅሽን حتى يغلظ ከፍ እስኪል ድረስ፣ يغلظ የበለጠ ጠንካራ እስኪሆን ድረስ እኔ ጋር ይሁን አለች። እናም ደግሞ ምክንያት ተቀረበች፣ ማባበያ ማስፈራሪያም ሊሆን ይችላል። ምን ብላ? فإنها እኔ እኮ አለች እሷን ራሷን تخاف عليه وباء مكة የመካ ወባ በሽታ እፈራለታለሁ፣ እኔ ጋር ሆኖ ትንሽ ጠንከር ቢል ይሻልሻል ብላለች። ሌሎችን ልጆች በመካ ወባ አይንካቸው ምን ታዲያ? فرضيت أمه صلى الله عليه وسلم بذلك የአላህ መልእክተኛ እናት በዚህ ተስማሙ። አዎ ልጄ ወባ ከሚነድፍብኝ በወባ በሽታ ከሚያዝብኝ እሺ ውሰጂ። ورجعت به حليمة ሐሊማ ድጋሚ ይዛ ተመለሰች። إلى بيتها ወደ ቤቷ مستبشرة በጣም ደስ مسرورة እጅግ ደስተኛ ሆና ፍንድቅድቅድቅ ብላ በደስታ ይዛ ተመለሰች። وبقي النبي صلى الله عليه وسلم የአላህ መልእክተኛ ቆዩ عندها ሐሊማ ዘንድ بعد ذلك ከዚያ በኋላ نحو سنتين 2 ዓመት ያህል ቆዩ። እጥፍ ማለት እጥፍ። ثم وقعت حادثة غريبة ከ2 ዓመት ዳግም ቆይታ በኋላ ማለትም ከ4 ዓመት በኋላ ወቅዓት ተከሰተች حادثة غريبة አደግ በጣም ገሪብ ማለት ታይቶ ተሰምቶ ማይታወቅ አዲስ ክስተት ተከሰተ። አሕደሰት ይህ ክስተት አመጣ አስገኘ ኸውፈን ስጋትን ፊ ሐሊመተ ወዘውጂሃ በሐሊማና በባልዋ ቀልብ ውስጥ ስጋት የከተተ የሆነ ክስተት ተከሰተ። በዚህም ስጋት ተነስተው ያን የሚወዱትን የሚጓጉለትን ልጅ ረዳ ሁለቱም መለሱ። አነቢይ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ መለሱ። ኢላ ኡሚሂ ወደ እናታቸው መለሱ። ወትልከ አልሓዲሰቱ ያቺ ክስተት هي እሷም ሸቁ ሰድሪሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ልብ መሰንጠቅ ወይም ደግሞ ኦፕራሲዮን መሆኑ ነበር። ወኢለይኩም በያኑ ዛሊከ የኦፕራሲዮኑ አፈጻጸም እንደሚከተለው ይቀርባል ይለናል። መርሐባን። ከዚህ ፈትራ ወይም ከዚህ ፓራግራፍ የምንማረው ትምህርት አለ። ያ ምንድነው? አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም ሲያሳድጋቸው ጥሩ በሆነ እንክብካቤ ጥሩ በሆነ አስተዳደግ ነው ያሳደጋቸው። እዛም ካይሉ ያ በአላህ እንክብካቤ በረካው፣ ጸጋው፣ ኸይረኛነቱ፣ ጥሩነቱ ህፃኑ ሳሉ አላህ በዚህ መልኩ ነው ያሳደጋቸው። አንዳንዶች አስተዳደጋቸው በጣም ፈጣን ነበረ። በአንድ አመት የ2 አመት ያድጉ ነበረ፣ በ2 አመት የ4 አመት ያድጉ ነበረ። እንደዚህ የሚል ነገር አለ። በሰነድ ደረጃ እምብዛም አይደለም፣ ግን አስተዳደጋቸው በጣም ያማረ ሸጋ የሆነ ጥሩ የሆነ አስተዳደግ አላህ እንዳሳደጋቸው ያሳያል። እና አብዱል ሙጠሊብ ራሱ ይናገር ነበር፣ ይህ ልጅ የሆነ ነገር አለ ይል ነበር። ይህ ልጄ የሆነ ነገር አለ እያለ በጣም ተመስጦ በቃ ሰው ሁሉ ትኩረት የሳቡ ነበሩ ነው። ከዚህ የምናገኘው ምንድነው? በአሁኑ ሰዓት እንዲያ ነገር ይኖራል። አላህ ጥሩ ጥሩ ወደፊት ለጥሩ ነገር ያጫቸውን ሰዎች ገና ከአስተዳደጋቸው ጥሩ የሆነ አስተዳደግ ይሰጣቸዋል። በተለይ በአኽላቅ፣ በእውቀት፣ በጣም ፈጣንነት፣ ቀልጣፋነት፣ በስነ ምግባር፣ በመማር ችሎታ እንደዚህ አይነት ልጅ ካገኘን እንክብካቤ ልናደርግለት ይገባል። ያንተ ልጅ ሊሆን ይችላል፣ የጎረቤት ሊሆን ይችላል፣ የዘመድ ሊሆን ይችላል፣ የማንም ልጅ ሊሆን ይችላል። በኋላ ህዝብን ነው የሚያገለግለው፣ ኡማን ነው የሚያገለግለውና ያልሆነ አቅጣጫ እንዳይሄድ ጥሩ ተርቢያና ጥሩ እንክብካቤ ሊሰጠው ይገባል። ችላ መባል የለበትም። ብዙ ጊዜ ጥሩ ትውልዶች ይኖራሉ፣ ጥሩ ልጆች ይኖራሉ። በቤተሰብ ቸልተኝነት፣ በጎረቤት በአካባቢ ሰዎች ቸልተኝነት ጥሩ ልጆች ዱርዬ ይሆናሉ። አንዳንድ ጉብዝና ሲበዛ ወደ ዱርዬነት ይወስዳል፣ ወደ መጥፎነት ይወስዳል። እና ያ እንዳይሆን በጣም ፈጢን የሆነ active የሆነ ልጅ ሲኖር በቃ የበለጠ ማገዝ፣ የፈለገ ወጪ ቢፈልግም መንከባከብ በአኽላቅ፣ በቁርአን፣ በዕልም፣ በእውቀት ሰፋ ያለ። እንደውም አንዳንዴ በጣም ፈጢን ከሆነ እስከ አንድ ክፍል እስከ 12 የሚለውን ነገርም አለመጠበቅ። ልጄ በጣም ጎበዝ ፈጣን ነው፣ አሁን 12ኛ 4 ዓመቱ ላይ 12ኛ ክፍል እንዲፈተን ማድረግም ይቻላል። በቃ ይችላል፣ ብቃት አለው። የግድ 1 2 3 4 መቁጠር የለበትም። ልጅ ቁርአን ሐፍዟል፣ ሐዲስ ይቀራል፣ ትላልቅ የዕልም ቦታዎች መገኘት አለበት። ለምን ሁሌ አሊፍ ባታ ሳጂ ማለት በዛ መዳረቅ የለበትም። ልክ ኢማም ሻፊዒ ረሂመሁላህ እናትየው ለኢማም ማሊክ ስትሰጣቸው ምን ነበሩ? በጣም ፈቂን በጣም ጎበዝ ነበሩና ልጄን ካቅራልኝ እባክህ አስተምረው ብሎ አደራ ወይም እናታቸው ወይም ደግሞ ያቀራቸው ሼክ ነው። በጣም ጎበዝ ልጅ ነው፣ በልዩ ትኩረት ያድርጉለት ብሎ ለኢማም ማሊክ ተሰጣቸው። መርሐባ ብሎ ተቀብሎ ህፃን ናቸው። ተቀብሎ እሳቸው ሲያቀሩ ኢማም ማሊክ ሲያቀሩ ምራቅ ይጫወቱ እንዲህ ያደርጋሉ። በምራቃቸው በጣታቸው ምራቃቸውን ሰክተው እጃቸውን እንዲህ እንዲህ ያደርጋሉ። እንዴ ምን ይሄ ጩጬ ህፃን ልጅ ይቀልድብናል እንዴ ብለው አሉ። መጨረሻ ላይ ለምንድን ነው አንተ ህፃን የምትጫወተው? በስነ ስርዓት ተከታተል። እንዲህ ቀልድ ጨዋታ በምራቅ ትጫወታለህ? አይ በምራቅ እየተጫወትኩ አይደለም፣ እርሶ የሚናገሩትን እየጻፍኩ ነበረ። የት ላይ ጻፍከው? ዝም እጄ ላይ ጻፋል እንዴ? አይደለም፣ ምጽፈው አእምሮዬ ላይ ነበረ። ግን እንዲህ አድርግ የነበረው ለአእምሮዬ እንዲረዳው ነው። እዚህ ጋር ስጽፍ ጭንቅላቴም ላይ ይጻፍ ነበረ። ከፈለጉ ከፕሮግራሙ መነሻ ጀምሮ እስከ መጨረሻ ድረስ የተናገሩትን አንድ ፊደል ሳልጨምር ሳልቀንስ ልንገሮት ከፈለጉ አላቸው። ቀጥል አሉት። ቁጭ አደረገላቸው። ኧረ እውነትም ሼኽና አሊም ናቸው። በህፃንነታቸው ሼኽ ሆነዋል። በህፃንነታቸው ስለዚህ ብቃት ካላቸው ኢማም እንዲሆኑ፣ ዳዒ እንዲሆኑ፣ ፈትዋ እንዲሰጡ በቃ በእውቀታቸው በብቃታቸው መሰረት ደረጃ መስጠት አለበት እንጂ እድሜው ህፃን ነው፣ ጩጬ ነው፣ ዘር አድርጎ መባል የለበትም። በቃ ብቃቱ ችሎታው ታይቶ ለቁም ነገር ወዲያው ማሳደግ ይኖርብናል። አብዱላህ ብን አባስ ዑመር ብን ኸጣብ ረዲየላሁ ዐንሁ ስብሰባ ቦታ ያስቀምጠዋል። ፓርላማ እንደማለት ነው። የፓርላማ አባላት ሲወያዩ ህፃኑ አብዱላህ ብን አባስን ያስቀምጠው ነበረ። ሰዎች ይቃወማሉ። ምንድን ነው ጩጬ ፓርላማ ታመጣለህ? እኛ ስለ ሀገር ጉዳይ ነው የምናወራው፣ እኛ በትላልቅ ጉዳይ ነው የምንመለከተው ነው። አዎ ሰው ልጅ ትልቅ ልጅ ነው። በቃ አንድ ጥያቄ እጠይቃቸዋለሁ። ጥያቄ ያቀረበላቸው ማንም መመለስ አልቻለም። አንተ የምትለው ነገር አለ? አዎ አለኝ አለ። እሳ የዚህ ጥያቄ መልስ እንዲህ ነው እንዲህ ነው እንዲህ ነው ነገር እኔም ማውቀው ይህን ነው አለ። አያችሁ ጎበዝ ልጅ ነው። ስለዚህ እድሜ አይደለም ብቃቱ ችሎታው ነው። ያ ከፍ ሲል እኛም ትኩረት ልንሰጠው ይገባል። ብዙ ጊዜ ሀገራችን ሰው ህፃን ልጅ ዞር እባክህ ህፃን ልጅ ዞር በል ህፃን ልጅ ነው፣ አንተ ሂድ ወደ ህፃናት ይላል። አባትም ደግሞ በሰው ዓይን ይገባብኛል፣ ተው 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 አትሂድ ተቀመጥ፣ በሰው ዓይን ይገባብኛል። ህፃን ወደ ዳዋ ቢያደርግ አታድርግ አታድርግ፣ ለምን በሰው ዓይን ትገባለህ? ህፃን ሆኖ ቢያሰግድ፣ ህፃን ሆኖ ዳዋ ቢያደርግ፣ ህፃን ሆኖ ቢፈተፍት ነገሮች ህፃን ሰው ቁጭ በል ቤት ግባ፣ በሰው ዓይን ጉዳይ ብለሃል። የለም እንደዛ ይብላችሁ አትኮርኩሙ፣ አትኮርኩሙ። ብቃት ችሎታ ያለውን ከፍ ማድረግ ይኖርብናል። በአጋጣሚ ነው። መርሐባ። ሸቁ ሰድር የረሱል ሰለላሁ ዐለይሂ ወሰለም የልብ መከፈት። قال أنس بن مالك رضي الله عنه አነስ ብን ማሊክ ረዲየላሁ ዐንሁ እንዲህ ይላል፣ إن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ أتاه جبريل ጅብሪል እሳቸው ጋር መጣ። وهو يلعب እሳቸው እየተጫወቱ ሳሉ مع الغلمان ከህፃናት ጋር እየተጫወቱ ሳሉ መላኢካው ጅብሪል መጣ። فأخذه በልጆች መሃል ያዟቸው። فصرعه መሬት ላይ ጣላቸው። فشق ሰነጠቀ፣ عن قلبه ቀልባቸውን ቀደደ። فاستخرج ከቀልባቸው አወጣ፣ القلب ልብን አወጣ። ደረታቸውን ሰነጠቀና ቀልቧን ልባቸውን አወጣ። ልብ ወጣች። فاستخرج منه ልቧንም ሰነጠቃት። ልቧንም ሰንጥቆ ከልቧ ከቀልብ ውስጥ አወጣ። علقة ቁራጭ የረጋ ደም፣ علقة የረጋ ደም አወጣ። فقال ብሎ አለ፣ هذا حظ الشيطان منك ይህ አንተ ውስጥ ያለ የሸይጣን ድርሻ ነው፣ አውጥተን ጥለነዋል። ثم غسله ከዛ ቀልባቸው ልባቸውን አጠበ። في طست من ذهب በድስት የወርቅ ድስት ነው። بماء زمزم ውሃው ደግሞ የውሃው ዕቃ የወርቅ ድስት ነው። ውሃው ደግሞ ዘምዘም ነው። ثم ከዚያ ካጠበ በኋላ لأمه ገጠመው፣ ገጠመ ቀልባቸውን ገጠመና أي ضمه ሰበሰበው ማለት وجمعه ሰበሰበ ሁሉም የሰፈ የተቀደደው ቦታ በሙሉ ስብስብ አደረገና ثم أعاده ከዛ መለሰ في مكانه ቦታው ላይ አስቀመጠ ቀልባቸውን ይለናል። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በዓለም የመጀመሪያ ኦፕራሲዮን የተካሄደው በማን ነው? በረሱል ነው። የኦፕራሲዮን አካሄጁ ማን ነው? ጅብሪል ነው ዐለይሂ ሰላም። ለዛውም የልብ ቀዶ ሕክምና፣ የልብ ቀዶ ሕክምና በጣም sensitive የሆነው ማለት ነው። እና ይህ እስላም በቴክኖሎጂ ቀድሞ የመጠቀ ነው። ቀድሞ የመጠቀ መሆኑን ያሳያል። ثم جاي وجاء الغلمان ከዛን ከህፃናት ጋር ሲጫወቱ አልነበረም ወስዷቸው እንዲያደረገው ህፃናቶች ሲያዩ ደነገጡ። የስዓውን እየሮጡ መጡ። ኢላ ኡሚሂ ወደ እናታቸው ያዕኒ ذئره አጥቢ ወይ المርዲ አጥቢያቸው ምትናፍቃ ምትጓጓላቸው ወደ ሆነችዋ ወደ ጡት አጥቢያቸው ጋር እየሮጡ መጡ። ፈቃሉ ብለው አሉ ኢነ ሙሐመደን ቀድ ቁቲል ሙሐመድ ተገደለ ብሏል። አይደለም እነሱ ልክ ናቸው በእነሱ ባዩት ብሎ ነገሩ። ፈስተቅበሉ ሁሉም ወደ እሳቸው መጣ እየሮጠ ወይ ወይ እያሉ በቃ ተጨንቀው በፊታቸው ተለዋውጠው መጡ። ሲመጡ ወሁወ ሙንተቂዑን አለውን ነብዩ ሰለላሁ ዐለይሂ ወሰለም ከለራቸው ፊታቸው ልውጥ ውጥ ብሏል። ፊታቸው ተለዋውጧል። አይ ማለት ሙተገይሩ ለውን መልካቸው ተለዋውጧል። ወቃለ አነስ አነስ ምን ይላል? ወቀድ ኩንቱ አራ የዛኔ ምን ነካ ብሎ ጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም ምን ሆንክ ልጄ ምን ነካ ብላ ስትል አይ የሆነ ሰው መጣ እንዲህ አደረገኝ እንዲህ አደረገኝ እንዲህ አደረገኝ ብሎ ዝርዝር ነገሩ ነው። አዎ በቃ ደነገጡና አነስ ምን ይላል? ወቀድ ኩንቱ በእርግጥ ነበርኩኝ ይላል። አነስ ረዲየላሁ ዐንሁ ረሱሉ ሰለላሁ ዐለይሂ ወሰለም ለ10 ዓመት ከድሟቸዋል እና በቅርብ ያውቃቸዋል። አይ ነበር አልአራ አይ ነበር አሰረ ዛሊከ ኦፕራሲዮን የተደረጉበትን ሰንበሩን ምልክቱን አየው ነበር። አልመኺጥ ያን የተሰፋውን ይላል ፊ ሰድሪ ልባቸው ላይ ደረታቸው ላይ የተሰፋውን ስፌት አይቼው አየው ነበር፣ ምልክቱ ይታይ ነበር ይላል። ኢላ ኡሚሂ አልሐኑን ወደ ምትጓጓላቸው ወደ ምትናፍቃቸው እናታቸው። ወረጀዐ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተመለሱ። በዕደ ሀዘ አልሓዲስ ከዚህ ክስተት በኋላ ኢላ መካ ወደ መካ ተመለሱ። እናት ይዛ ወደ መካ ተመለሱ አጥቢዋ። ፈበቂየ ዐንደ ኡሚሂ ያ ለምንድን የመለሰችው? ሙቶብኝ ደግሞ አልጠግብ ባይ ሲጠፋ ያድራል እንደሚባለው እሳቸው አልጠግብ ብዬ የባሰ አደጋ ከማስተናገድ በቃ እየጓጓም ቢሆን ባልረካም ልመልስ ለወላጆች ብላ መለሰች ነው። ፈበቂየ ዐንደ ኡሚሂ ረሱል ሰለላሁ ዐለይሂ ወሰለም እናታቸው ጋር ቆዩ። ወፊ እስረቲ በቤተሰቦቻቸው ውስጥ ነሕወ ሰነተይን 2 ዓመት ያህል ቆዩ። ثم 2 ዓመት ማለት ስንት ዓመታቸው ሆነ ማለት ነው? 6 ዓመታቸው ሆነ። ثم ከዚያን ሳፈረት ማዐሁ ኡሙሁ እናታቸው እሳቸውን ይዛ ተጓዘች ኢለል መዲና ወደ መዲና የዛኔ የስሪብ ነው የምትባለው። ሐይሱ ቀብሩ ዋሊዲሂ ወደዛ ለመወሰድ ይዛቸው ሄደች። የወላጃቸው ቀብር ወዳለበት ወደ ተቀበረበት ዋሊዲ ወደ አባታቸው ወአኽዋሊሂ እንዲሁም ወደ አክስቶቻቸው። አኽዋል ማለት አጎት አክስት ቤት በምን በኩል? በእናት በኩል። አኽዋሊሂ ወአኽዋሊ ጀዲሂ የአያታቸው አክስቶች ዘንድ። አያታቸው ማን ነው? አብዱል ሙጠሊብ። የአብዱል ሙጠሊብ እናት ከየት ነች? ከመዲና አይደል? ከየስሪብ ነች። ስለዚህ እነዛ ዘመድ ለማስተዋወቅ እዛ ሄደች። በኑ ዐዲይ ብኑ ነጃር ይባላሉ ጎሳው። ወደዛ ይዛቸው ሄደች። ከአያትህ አክስቶች የእናት ዘመዶች ጋር ላስተዋውቅህ ብላ ይዛቸው ሄደች። ስለተ ረሒም ናም ወካነ መዓሃ ከሷ ጋር ደግሞ ነበረ ቀይሙሃ አስተዳዳሪዋ። ቀይም ማለት አስተዳዳሪ፣ ተቆጣጣሪ፣ ቀላቢ፣ ተንከባካቢ ማለት ነው። አብዱል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ አብሯት ተጉዟል። ሌላው ወኻዲመቱሃ አገልጋይዋ ነበረች ኡሙ አይመን። ኡሙ አይመን ነበረች። ማነች ኡሙ አይመን? በረከቱ አልሐበሽያ አለች። ለምን ከአባታቸው የወረሷት እሷም ብቻ ነውና እሷም አብራ ነበረች። ሲወለዱም አብራ ነበረች። አሁን አብራለች፣ አብራ ተጉዛለች። ፈመከሰት ሻህረን ይዛ ሂዳ መዲና ላይ ለአንድ ወር ቆየች መዲና። ثم ከዛ በኋላ ረጀዓት ተመለሰች፣ ወደ መካ ለመመለስ ጉዞ ጀመረች። ወበይነማ هي እሷ ሳለች في الطريق ወደ መካ በመመለስ ጉዞ ላይ ሳለች ለሒቀሃ አልመረድ ህመም ጀመራት። ወሽተደ በረታ ሐታ ቱፊየት ህመሟን በርትቶ ሞተች። ቢልአብዋ አብዋ የሚባል ቦታ ሞተች። በይነ መከተ ወልመዲና በመካና በመዲና መሃል ያለ ቦታ ነው። ወዱፊነት ሁናክ እዛው ተቀበረች። ረሱል ሰለላሁ ዐለይሂ ወሰለም ይህን ቀብር ቦታ በተመለከተ ይላሉ፣ አላህን ፍቃድ ጠየቁት ለወላጆቼ እስትግፋር እንዳደርግላቸውና የጀነት አላህ እንዲያደርግልኝ አላህን ፍቃድ ጠይቄው አይቻልም አለኝ። እሺ ቀብራቸውን ልዘይር ቤት ጠይቄው ግን እንድዘይራች ቀብሩ እንድዘይር ፈቅዶልኛል፣ ፈቀደልኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ደግሞ ምንድነው የምንማረው? አላህ ለረሱል የመረጠው ሱብሃንአላህ አጂብ የሚያስብል ሐያት ነው። አባታቸው ሳይወለዱ ሞቱ። እናታቸው ደግሞ በ6 ዓመታቸው ሞቱ። ያም 6 ዓመት ከእናታቸው ጋር አብሮ የቆዩ ስንት ነው? 2 ዓመት ብቻ። 2 ዓመት ብቻ። ከዛ ፊት የነበረው ከእናት ጋር አልነበሩ። ስለዚህ የወላጅ ፍቅርን አላዩም ነብዩ ሰለላሁ ዐለይሂ ወሰለም። የአባትንም ፍቅር አላዩም፣ የእናትንም ፍቅር አላዩም። 2 ዓመት ብቻ ነው የነበሩት። ይህ በቃ በጣም ጠንካራው የቲምነት ነው። ይህ ምንድነው ሕክማው? ብዙ ሕክማ ይኖረዋል። ከዛ ውስጥ በአባት መንጠልጠል በእናት መንጠልጠል የለም። በቃ አባት አለኝ፣ አባቴ እንዲህ ያደርግልኛል፣ እናቴ እንዲህ ታደርጋለች፣ እናቴ አለችኝ፣ አባት አለኝ፣ አላህ አለኝ ብቻ እንዲሉ፣ አላህ አለልኝ ወደ አላህ ብቻ እንዲመለሱ። በአባት በእናት መመካት ብሎ ነገር የለም። ፈተወከል ዐለላህ በአላህ ብቻ ተመካ የሚለውን ሐሳብ ለማስረጽ ውስጣቸው ላይ ያደርጓል። አንድ ሸይ ነው የሚፈልገውና አባትም ቢኖረን ባይኖረን ዘመድ አዝማድ ቢኖር ባይኖር በዛ መመካት የለብንም። መመካችንን አንድ አላህ ብቻ ማድረግ አለብን እላለሁ። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።